መጥፊያችን ተቃርቧል። ዓለም ጉድ የሚያሰኙ ክስተቶችን እያስተናገደች ነው። አንዲት ታዋቂ ሙዚቀኛ በቤተ እምነት ውስጥ የሙዚቃ ቪዲዮ መቅረጿን ተከትሎ የቤተ እምነቱ ተከታዮች እጅግ ከፍተኛ ተቃውሞ አስነስተዋል። ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን እንደምን ሰነበታችሁ? በዛሬው ፕሮግራማችን ዓለምን ጉድ ያሰኘውንና የብሩክሊን የሮማ ካቶሊክ ቤተክርስቲያን አማኞችን በእጅጉ ያስቆጣውን ድርጊት ይዘንላችሁ ቀርበናል። ፕሮግራማችንን like፣ share እና subscribe ማድረጋችሁን አትዘንጉ። ወደ መረጃችን አለፍን።
ድንቅ አድርጎልኛል በደሌን ሳይቆጥር።
ቤቴ የጸሎት ቤት ይባላል ተብሎ ተጽፏል። እናንተ ግን የሌባና የቀማኛ ዋሻ አደረጋችሁት። በብሉይ ኪዳን ቤተ መቅደስ የእግዚአብሔር ታቦት ማደሪያ፣ በምድር የእግዚአብሔር ሕልውና መገለጫ ተደርጎ ይታያል። በተጨማሪም ቤተ መቅደስ በኦሪት ዘፍጥረት በምዕራፍ 26 ከቁጥር 24 ላይ እንደተገለጸው እግዚአብሔር ይስሐቅን እኔ ካንተ ጋር ነኝ አትፍራ እንዳለው፣ በኦሪት ዘጸአትም እንደተጻፈው ሙሴ ከእግዚአብሔር ጋር የመገናኛ ድንኳን በመስራት እግዚአብሔርን ይነጋገር እንደነበርና የእግዚአብሔር ታቦት ማደሪያ ቤተ መቅደስ ተደርጎ ይቆጠር እንደነበር ማውሳቱ ቤተ መቅደስ እግዚአብሔር በምድር ከሕዝቦቹ ጋር መኖሩን የሚያሳይበት ቋሚ ምልክት ተደርጎ ይወሰዳል። የእግዚአብሔር ማደሪያ የሆነው ቤተ መቅደስም ሊከበርና ልክ ሙሴ የመገናኛ ድንኳን ብሎ እንደሰየመው ከእግዚአብሔር ጋር የምንነጋገርበት፣ የምንወያይበት፣ ለችግሮቻችን ጥያቄ የምናቀርብበት፣ ለሰላምና ለብልጽግና ለፍቅር የምንጸልይበት፣ በተጨማሪም ለተደረጉልን ነገሮች ሁሉ ለእግዚአብሔር ምስጋናና ውዳሴ የምናቀርብበት ስፍራ ሊሆን ይገባል። ዳዊት በመዝሙሩ እንዲህ ይለናል፣ በሌላ ስፍራ 1000 ቀን ከመኖር ይልቅ ከቤትህ አንድ ቀን መጣልን መረጥኩኝ። ይህም የሚያሳየው በእግዚአብሔር ቤተ መቅደስ መቆየት ከየትኛውም ስፍራ በተሻለ ሰላምን፣ ደስታንና በረከት እንደሚያጎናጽፍ ነው። ያለ ምክንያት አይደለም እግዚአብሔር አምላክ በተደጋጋሚ በቤተ መቅደስ በመገኘት ሕዝቡን ሲያስተምር የነበረው። ቤተ መቅደስ የእግዚአብሔር ቃል መስሚያና መማሪያ መሆኑን ሊያስገነዝበን እንጂ ያለ ምክንያት አይደለም። በቤተ መቅደስ ሆኖ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ያለው። ቤተ መቅደስ የሕይወት ውሃ የሚፈልቅባት፣ የእግዚአብሔር ጸጋ የሚታፈስባት፣ ሰላምና ጤና የሚገኝባት ስፍራ መሆኑን ሊያስረዳ እንጂ። በዮሐንስ ወንጌል በምዕራፍ 8 ከቁጥር 1 እስከ 11 እንዲህ ተብሎ ተጽፏል። በቤተ መቅደስ በነበረበት ወቅት ስታመነዝር የተገኘችዋን ሴት አይሁዳዊ ባመጡለት ጊዜ እኔም አልፈርድብሽም፣ በይ ሂጂ፣ ከእንግዲህ ግን ኃጢአትን አትስሪ ያላት ቤተ መቅደስ ለኃጢአታችን ይቅርታ የምናገኝበት ቅዱስ ስፍራ መሆኑን ሊያስረዳን ፈልጎ ነው። ታዲያ ከሰሞኑ ብዙ ጉዶችና ብዙ ጣጣ የማያልቅባት የሮማ ካቶሊክ ቤተ ክርስቲያን አዲስ ክስተት ይዛ ብቅ ብላለች። ነገሩ ወዲህ ነው። ሳብሪና ካርፔንተር ትባላለች። አሜሪካዊት እውቅ ሙዚቀኛ ናት። ታዲያ ይቺ ሙዚቀኛ በቤተ ክርስቲያን ውስጥ ተገላልጣ የሙዚቃ ቪዲዮ እንደቀረጸችና የሙዚቃ ቪዲዮ እንደሰራች ተነግሯል። ይህንንም የፈቀዱት የኒውዮርኩ ቄስ ሹመታቸው ተገፎ ከስራቸው ተባረዋል። ሞሲኞር ጄሚ ጄጋንቴሎ ከስራቸው መታገዳቸውን ያሳወቀው የብሩክሊን ከተማ የሮማ ካቶሊክ ቤተ ክርስቲያን ሲሆን የዘፋኛው ቪዲዮ የተቀረጸውም Our Lady of Mount Carmel Church ውስጥ ሲሆን ይህንንም ተከትሎ ባለፈው ዓመት ጥቅምት ነበር ቤተ ክርስቲያኗ ምርመራ የጀመረችው። ቄሱ ሞሲኞር ጄሚ ቤተ ክርስቲያኗ መምራት ተስኗቸው አሊያም ደግሞ ስልጣናቸውን በዝብዘዋል ተብለው ከመከሰሳቸውም ባለፈ ያልተፈቀደ የገንዘብ ዝውውር አድርገዋል የሚል ወቀሳም ቀርቦባቸዋል። በተባረሩት ቄስ ፈንታም አዲስ ሰው እንደተሾመ የጠቀሰው የቤተ ክርስቲያኗ መግለጫ ስልጣናቸውን በዝብዘዋል የተባሉ ቄስ ካለፈው ዓመት ህዳር ጀምሮ ታግደው እንደቆዩም ተነግሯል። ቄሱ ቤተ ክርስቲያኗን ወክለው ማንኛውንም አይነት ድርጊት እንዳይፈጽሙ እንዲሁም የገንዘብ ማሰባሰቢያ ዝግጅቶች ላይ እንዳይገኙም ተደርጓል። Feather በተባለው የሙዚቃ ቪዲዮ ላይ ዘፋኟ አጭር ጉርድ አድርጋ ቤተ ክርስቲያኗ ውስጥ ስትደንስና ሌሎች ከቤተ ክርስቲያኗ ስርዓት ውጪ ናቸው የተባሉ ድርጊቶችን ስትፈጽምም ታይቷል። የብሩክሊን የሮማ ካቶሊክ ቤተ ክርስቲያን ይህንንም ድርጊት እንደተፈጸመ ባወቀች ጊዜ እጅግ ደንግጣ እንደነበርና ህዝቡ ከፍተኛ አመፅና ተቃውሞ አስነስቶ እንደነበርም ተሰምቷል። ሞሲኞር ጄሚ ጄጋንቴሎ ዘፋኟ ቤተ እምነት ውስጥ የሙዚቃ ቪዲዮ እንድትቀርጽ መፍቀዳቸውን የማመዛዘን አቅመ ደካማ መሆናቸውን የሚያሳይ መሆኑን ተናግረው ነበር። ነገር ግን ከስራቸው ስለመባረራቸው እስካሁን ያሉትም የተናገሩትም ነገር የለም። ሞሲኞር ጄሚ ከስራቸው ከመባረራቸው በተጨማሪ የቤተ ክርስቲያኗን ንብረት ያለ አግባብ ተጠቅመዋል፣ የቤተ ክርስቲያኗን ገንዘብ ለግል ጥቅማቸው አውለዋል የሚል ወቀሳም የቀረበባቸው ሲሆን በዚህም ዙሪያ ምርመራ እየተካሄደባቸው ይገኛል። ቄሱ ከአውሮፓውያኑ 2019 እስከ 2021 ባለው ጊዜም 2 ሚሊዮን ዶላር ገደማ ገንዘብ ከቤተ ክርስቲያኗ ሂሳብ ከቀድሞ የኒውዮርክ ከተማ ከንቲባ ኤሪክ አደምስ ጋር ግንኙነት ወዳላቸው ሂሳቦች አዘዋውረዋል ተብለው ክስ ቀርቦባቸዋል። ኤሪክ አደምስ ባለፈው መስከረም ሙስናን ጨምሮ በሌሎች ወንጀሎች ፈጽመዋል ተብለው በፍርድ ቤት ጥፋተኛ መባላቸውም የቅርብ ጊዜ ትውስታ ነው። የቀድሞ የኒውዮርክ ከንቲባና ከእሳቸው ጋር ግንኙነት ያላቸው ሰዎችም በከተማዋ ፖሊስ ምርመራ እየተደረገባቸው እንደሆነም የመረጃ ምንጮቻችን አድርሰውናል። ውድ የቤተ ክርስቲያን ልጆች፣ ቤተ መቅደስ ይቅርታና ጸጋ የሚገኝባት ስፍራ በመሆኑ ሊከበር የሚገባ ስፍራ ነው። የመልካም ነገር ምንጭ የሆነው የእግዚአብሔር ማደሪያም ጭምር ነውና ቤተ መቅደስ። ለዚህም ነው በቅዱስ ወንጌል ላይ ለዘመናት ተጠብቆ የነበረው የቤተ መቅደስ ሕልውና ተቀይሮና ተለውጦ የእግዚአብሔር ማደሪያ፣ የመልካም ነገሮች መፍለቂያ፣ ይቅርታ የምናገኝበት ስፍራ መሆኑ ተረስቶ የሰላምና የደስታ ምንጭ የሆነው እግዚአብሔርን በዚያ እንደሚገኝ ተዘንግቶ በተቃራኒው መነገጃና የዓለማዊ ተግባራት የሚፈጸምበት ቦታ ሆኖ መገኘቱ ነው እግዚአብሔር አምላክን ያስቆጣው። ቤቴ ለሕዝቦች ሁሉ የጸሎት ቤት ይባላል፣ እናንተ ግን የሌቦች ዋሻ አደረጋችሁት በማለት በዚያ ይነግዱ የነበሩትን ሁሉ ከቤተ መቅደስ ያስወጣው። የቤተ መቅደስ ሕልውና መጻረር እግዚአብሔር አምላክን መጻረር ተደርጎ ይቆጠራል። በዮሐንስ ወንጌል ምዕራፍ 2 ከቁጥር 21 ላይ እግዚአብሔር አምላክ ቤተ መቅደስ ሲል ስለገዛ ሰውነቱ በመናገሩ ነበር። በማንኛውም መልኩ ቤተ መቅደስን ስናረክስ፣ ያልተገባ ተግባራትን ስንፈጽም የመጸለያ ቦታ መሆኑ ተረስቶ በአንጻሩ ደግሞ የጥልና የክርክር ቦታ ስናደርገው አሁን ባለንበት ወቅትም በተለያዩ ዓለማችን ክፍሎች እንደምናየውና እንደምንሰማው አብያተ ክርስቲያናትና የጸሎት ቤቶች ሲፈርሱ፣ ሲቃጠሉ፣ የተቀደሱ እግዚአብሔር የሚወደስባቸው ቁሶችና የተቀደሱ ምስሎች ሲወድሙና የተለያዩ ዘመን ያመጣቸው ድርጊቶች ሲፈጸሙና ስናይና ስንሰማ በእግዚአብሔርና በክርስቲያኖች ላይ የተቃጣ ጥቃት በመሆኑ አጥብቀን ሰላማዊ በሆነ መልኩ ልንቃወምና በተለይ በሰይጣን አነሳሽነት የተፈጸመ ድርጊት በመሆኑ የክርስቲያን መሳሪያ በሆነው ጸሎት ልንዋጋ ያስፈልጋል። በቅድሚያ የቤቱ ቅናት ሊያቃጥለን ይገባል። በቤተ ክርስቲያን አካባቢ ለአምልኮተ እግዚአብሔር የማይመጥን ተግባር ስናይና ስንሰማ የማይገቡ ጩኸቶች፣ ከቤተ ክርስቲያን አገልግሎት ጋር የማይገናኙ ገበያዎች፣ በቤተ ክርስቲያን ቅጥር ውስጥ የማይገባ ዓለማዊ ወሬና ሳቅ የሚያደርጉ ሰዎች፣ በቅዳሴ ጊዜ ወዲና ወዲያ የሚመላለሱ ሰዎች፣ ሌላውን በፍቅር መምከር ሲገባ በቁጣ የሚያስደነግጡ፣ ከሕገ እግዚአብሔር ውጭ የሆኑ አለባበስ የሚጠቀሙ ሰዎች፣ ካለቅጥ የሚጮሁና ከመጠን የበዙ እንዲሁም ያልተፈቀዱ የመዝሙር መሳሪያዎች፣ አስራት በሚገባ ባለመክፈላቸው ቤተ ክርስቲያን ሳይገባ የምታደርጋቸው የገንዘብ ማሰባሰቦች፣ በቅዳሴ ማብቂያ ላይ ልጆቻቸውን ለማቅረብ የሚመጡ ወላጆች፣ ሌሎችም ችግሮች በእውነት ሊያቃጥለን ይገባል። ይህም በሌሎች ለመፍረድ ሳይሆን እኛም ከዚህ ተግባራችን ራሳችንን እንድንጠብቅና ሁኔታዎችን ደግሞ እንድናስተካክል በፍቅር እንድንነጋገርና እንድንመካከር ይገባል። የቤቱ ቅናት የሚያቃጥለን ለክህደቱ፣ ለስድቡና ለተለያዩ ዘመን ላመጣቸው ድርጊቶች የሚሰማን የሚያመን ልንሆን ይገባል። ምክንያቱም ቤቱ ቅናት ሊያቃጥለን ስለሚገባ። ውድ የጠልሰም ቲዩብ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ በሌላ ፕሮግራም እስከምንገናኝ ሰናይ ቀን ተመኘን።
ድንቅ